በጌታ የተወደዳችሁ ወንድምና እህቶች፣ በጌታ ጸጋ ሰላም እላችኋለሁ። ዛሬ በዚህ በጽዮን እናቶች የጸሎት ፕሮግራም ተጋብዤ በመቅረቤ በጣም ደስ ብሎኛል። እንግዲህ ይህንን ሳምንት እንደ ጌታ ፈቃድ እኔ ነኝ የማገለግላችሁ። እግዚአብሔር ግን በልቤ ውስጥ ያስቀመጠው ደግሞ በዚህ ሳምንት ውስጥ በተለይ በመጽሐፍ ቅዱስ ውስጥ ባሉ ሴቶች ዙሪያ ላይ ለመናገር እፈልጋለሁ። እንግዲህ ይሄ የጽዮን እናት የጸሎት አገልግሎት አብዛኛዎቻችሁ ሴቶች ትመስሉኛላችሁ፣ ወንዶችም እንዳሉ ባውቅም እና ሴት ልጅ እውነት ነው እናት ናት፣ እህት ናት፣ ልጅ ናት፣ ሀገርም ናት። ሀገርም በሴት ነው የሚጠራው። አይሁዶች ሲናገሩ ምን ይላሉ? በአንድ ጊዜ እግዚአብሔር በሁሉ ቦታ መድረስ ስለማይችል እናቶችን ፈጠረ ይላሉ። እናቶች፣ እህቶች ትልቅ ኃላፊነት አለባቸው። መጽሐፍ ቅዱስም ደግሞ በእናቶችና በእህቶች ዙሪያ ላይ ብዙ የሚለው ነገር አለ። ስለ እነሱ የህይወት ልምምድ አብረን እናጠናለን ማለት ነው። እና ዛሬ የመጀመሪያውን ክፍሌን እንግዲህ የጽዮን እናቶች የጸሎት አገልግሎት እንደመሆኑ መጠን በጸሎት ዙሪያ ላይ አውጠነጥናለሁ። በተለይ አንዲት እህት ወይም የመጽሐፍ ቅዱስ ሴት ከእግዚአብሔር ጋር የነበራትን በጸሎት ህይወት የምታቀርበውን ሙግት እናያለን። ይቺም ሴት ሌላ አይደለችም፣ ሐና ናት። የሐናን ታሪክ ብዙዎቻችን በደንብ የምናውቀው ታሪክ ቢሆንም እግዚአብሔር እስቲ ዛሬ በተለየ ሁኔታ ያስተምረናል። በመጀመሪያ ከአንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 6 እንጸልይና ማን ነው እናንብና አጭር ጸሎት እናደርጋለን። በተራራማው በኤፍሬም ሀገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሬምኤል ልጅ፣ የኤልዮ ልጅ፣ የቶሁ ልጅ፣ የናሲብ ልጅ ነበር። ሁለት ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱም ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒና ፊንሐስ በዛ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶችና ለሴት ልጆቿ ሁሉ ዕድል ፈንታ ሰጣቸው። ሐናንም ይወድ ነበርና ለሐና ሁለት እጥፍ ዕድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር ይላል። ጸልያለን። የዘላለም አምላክ እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በወገኖቼ ፊት ቃልህን ላቀርብ እንደዚህ አይነት ምቹ ጊዜ ስለሰጠኸኝ ቃልህን እንከፍታለን። ልባችን ለቃል የተከፈተ ይሁን። በማስተዋል የተገናኘን መንፈስ ቅዱስ እኔንም ወገኖቼንም ይናገር። እግዚአብሔር ሆይ ከሐና ታሪክ ደግሞ የሚቀርልን ነገር እንዲኖር እግዚአብሔር ሆይ በልዩ በረከት እንድትጎበኘን ጊዜውን ላንተ አሳልፌ የሰጠው በኢየሱስ ክርስቶስ ስም አሜን። እንግዲህ ሕልቃና ሁለት ሚስቶች ነበሩት። ብዙ ጊዜ እንግዲህ ጣውንቶች አይስማሙም፣ ይመቀኛኛሉ። የሕልቃና ሚስቶች እንደዚሁ ነበሩ። እንግዲህ በዚህ ጋብቻ ውስጥ ብዙ ሁከት፣ ብጥብጥ እንደነበረ መገመት እንችላለን። በእስራኤል ሀገር በየዓመቱ ሶስት በዓላቶች አሉ የሚከበሩ። በተለይ ግን የፋሲካ በዓል በጣም የታወቀ በዓል ነው። እግዚአብሔር በድንቅና በተአምር ከግብፅ ባርነት ነፃ ያወጣቸውን ዕለት የሚያስቡበት በዓል ነው። ይሄ ደግሞ ሰው ከኃጢአት ባርነት በኢየሱስ ነፃ እንደሚወጣ ደግሞ ያሳየናል። በዚያ ቀን ሕልቃና ለእያንዳንዱ ቤተሰብ ወይም ለእያንዳንዱ የቤተሰብ አካል መስዋዕት ያቀርባል። በዚህም ህብረታቸውን ይጠብቅ ነበር። በነገራችን ላይ ሕልቃና ጥሩ አባት ነበር። በተለይ እያንዳንዱ ቤተሰብ ከአምላክ ጋር በማቅረብ ረገድ የአንድ አባወራ ወይም ደግሞ የባል አንዱና ትልቁ ሚና ቤተሰቡን ከእግዚአብሔር አምላክ ጋር የሚያቀርብ የቤተሰቡ ካህን ነው። ሕልቃናም ይህን ኃላፊነት ይወጣ ነበር። ለእያንዳንዱ የቤተሰብ አካል በስማቸው መስዋዕት ያቀርባል። ሐናን ግን በጣም ይወዳት ስለነበረ እጥፍ ያቀርብላት እንደነበረ የእግዚአብሔር ቃል ይናገራል። ሐና ልጅ የሌላት ሴት ነበረች እና ልጅ የሌላቸው ሴቶች ደግሞ ብዙ ጊዜ ይናቁ ነበር። የምትናቅ፣ ክብር የማይሰጣት፣ እንኳን ሌሎች ቀርቶ ባሏም ሊያፍርባት የሚችል፣ ሌላው ቀርቶ የመፍታት እድል እንኳን ነበረው በእነሱ ሕግ። ሆኖም ሕልቃና ይወዳት ስለነበረ አላደረገውም። ፍናና ባለቤቷ ከሐና ጋር ባለው ቀረቤታ ምክንያት ትቀና ነበር። ስለዚህም በማኅፀኗ መዘጋት ምክንያት ታበሽቃት፣ ታሽሟጥጣት ነበረ፣ ታበሳጫት ነበር።
ሐና ራሷን ዝቅ አድርጋ ነገሩን እንባዋን በማፍሰስ ከአምላኳ ጋር ጉዳዩን ትያያዝ ነበረ። ሐና ከእግዚአብሔር ጋር ሙግቷን ተያያዘች። ከእግዚአብሔር ጋር ሙግት ገጥማችሁ ታውቃላችሁ? እኔ ጊዜ የለኝም እንጂ ከእግዚአብሔር ጋር ሙግት የገጠምኩበት ጊዜ ነበሩ። በአንድ ወቅት በተለይ ነገሮች ሁሉ ጭልምልም ያሉብኝ ጊዜ ነበሩ። ለትምህርት ወደ ውጭ ወጥቼ የሚረዱኝ ስፖንሰሮቼ ገንዘብ መርዳት አቁሞ በነበረበት ጊዜ በጣም ከባድ ሁኔታ ውስጥ ነበርኩ። ያኔ ከእግዚአብሔር ጋር ሙግት ገጥሜ 2 ወር ሙሉ ተንበርክኬ እያለቀስኩ የጸለይኩበትን ጊዜ አስታውሳለሁ። እግዚአብሔር በድንቅና በታምር ጸሎቴን የሰማበትን ጊዜ። ያንን እንግዲህ በዚህ ሰዓት ለመናገር ጊዜ አይበቃንም። ሰይጣን ብዙ ጊዜ እግዚአብሔር እንደማይሰማን፣ እንደተወን፣ እንደረሳን አድርጎ ተስፋ ለማስቆረጥ ይሞክራል። ሐና ግን በጣም በጣም የምትገርመኝ ተስፋ የማትቆርጥ ሴት ነበረች። አንድ የእንግሊዝኛ አባባል አለ፣ "Discouragement is the anesthetic the devil gives you just before taking out your heart" ይላል። ይሄ ተስፋ መቁረጥ ሰይጣን የሚሰጠን ማደንዘዣ anesthetic ነው። ልባችሁን ከመውሰዱ በፊት የሚያደርገው እንደሆነ ይናገራል። እውነት ነው። ተስፋ መቁረጥ ማደንዘዣ ነው። እግዚአብሔር ተስፋ የማትቆርጥ ወንዶችና ሴቶች ልጆችን ይፈልጋል፣ የማይቆርጡትን። እግዚአብሔር ወገኖቼ የራሱ የሆነ ጊዜ አለው። ተስፋ አትቁረጡ። በስድስት ተስፋ አትቁረጡ። ሰባት የእግዚአብሔር ጊዜ ነው። ንዕማን ታስታውሳለች። በስድስት ተስፋ ቆርጦ ቢሆን ኖሮስ አካሉ ሊጸዳ ወይም ሊጠራ አይችልም ነበር። በሰባተኛው ግን ንዕማን እንደ ሕፃን ልጅ ገላ መሰለ ይላል። እስራኤላውያን ኢያሪኮን እየዞሩ ታስታውሳ፣ ሰባት ጊዜ እንዲዞሩ ተነገራቸው። በስድስት ተስፋ ቆርጦ ቢሆኑስ ኖሮ ኢያሪኮ አይደረስም ነበር። የኤልያስ አገልጋይ ደመናውን እየወጣ ሲመለከት ታስታውሳላችሁ፣ ስድስት ጊዜ ወጣ ይላል። በሰባተኛው ግን ዝናብ እንደዘነበ እናያለን። አጋር በበረሃ ሳለች ተስፋ ቆርጣ በውሃ ጥም ዝላ እያለ ዓይኗ ሲከፈት የውሃ ጉድጓድ አየች። እኛም ወገኖቼ አጠገባችን የውሃ ጉድጓድ ሊኖር ይችላል። ዓይኖቻችን ተከፍተው ብዙ አይነት የውሃ ጉድጓዶች፣ ብዙ አይነት እድሎች እንዳሉ ልናስተውል ይገባናል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ ይላል የእግዚአብሔር ቃል። ወገኖቼ ሐና ተስፋ የማትቆርጥ ሴት ነበረች። ሐና ደግሞ በጣም የሚገርማችሁ ከእግዚአብሔር ጋር ያላትን ሙግት በእንባ ነበር የምትገልጸው። መጽሐፍ ቅዱሳችን ሄደን ስናነብ በአንደኛ ሳሙኤል ምዕራፍ 1 ላይ ቁጥር 7 ጀምራችሁ ስታነቡ ይህንን ነው የሚነግረን። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔ ከ10 ልጆች አልሻልሽምን? አላት። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር ይላል። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑም ለቅሶ አለቀሰች። በጣም የሚገርማችሁ ዝም ብሎ ለቅሶ አልነበረም። ምግብ አትቀምስም ነበር። በጾም በጸሎት ነበረ የምትጸልየው። ጾም ጸሎት እያደረገች ምግብ ሳትቀምስ ትጸልይ ነበር። እንባዋን ታፈስ ነበር። እንዲሁም ለቅሶ አልነበረም፣ እንዲሁ ጸሎት በእንባ የተገለጸ ነበር። ስለ እንባ መቼም አንዳንድ እዚያ ምናልባት በአይን ሕክምና ላይ የተሰማራችሁ ሰዎች አላችሁ፣ በዚህ እንደምትስማሙ። እንባ አይንን ያጥባል። እንባ ባይኖር ኖሮ አይናችን ይታወር እንደነበረ አንዳንድ አዋቂዎች ይናገራሉ። በየቀኑ አቧራ በአይናችን ውስጥ ይገባል። ደረቅ አይን ደግሞ ደረቅ ልብን ያሳያል። እንባ ልብ ገርነትንም ይገልጻል። እንግዲህ በእንባ ነበረ ጉዳዩን ከእግዚአብሔር ጋር የምታወራው። ወገኖቼ፣ እንባ፣ ጌታችን ኢየሱስ ክርስቶስ እምቡን አፈሰሰ ይላል። ሳቀ የሚልበትም ስፍራ አናገኝም። የጌታችን የኢየሱስ ክርስቶስ እንባ ውጤት ሙታንንም አስነስቷል። መጽሐፍ ቅዱሳችን ሲናገር ሳለ በዕብራውያን 5:7 ላይ እንዲህ ይላል ስለ ክርስቶስ፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። ጌታችን ኢየሱስ ክርስቶስ የእንባ ሰው ነበር፣ የጸሎት ሰው ነበር። ምልጃውን በጸሎት እንዳቀረበ ይናገራል።
የጌታችን የኢየሱስ ክርስቶስ እንባ ውጤት ሙታንን አስነስቷል። ድውዮችን ፈውሷል። ወገኖቼ፣ ወንጌልን አስፋፍቷል። እንባ የማይከፍተው በር የለም። ዳዊት ሌትና ቀን እንቡን አፍስሷል። ስለ ዳዊት ሲናገር መጽሐፍ ቅዱሳችን መዝሙር 56 ቁጥር 8 ላይ እንዲህ ይላል፣ አምላክ ሆይ ሕይወቴን ነገርሁ፣ እምባዬን እንደ ትእዛዝህ በፊትህ አኖርህ ይላል። ይህንን እንግሊዝኛውን ስታነቡት በጣም ደስ የሚል ቃል ነው ያለው። Thou put my tears into thy bottle ይላል። ዳዊት እግዚአብሔር እምባዬን በብልቃጥ ውስጥ አስቀመጥክ፣ አጠራቀምክ ይለዋል። እዚህ አማርኛው ላይ እንደ ትእዛዝህ በፊቴ አኖርክ፣ በሌላው ስፍራ መዘገብክ ይለዋል። እዚህ ስፍራ ግን እንግሊዝኛው ላይ በብልቃጥ አኖርክ። የእምባ ብልቃጥ አለው እግዚአብሔር። የምናነበውን እምባ ዝም ብሎ አያፈስም፣ ይመዘግበዋል። እውነት ነው። እግዚአብሔር የተመሰገነ ይሁን። እንባችንን አንድ ቀን ያብሳል። ዳዊት ስለ ኃጢአቱ ከማንም በላይ አልቅሷል። እግዚአብሔርም እንባውን መዝግቦለታል። ታላቁ አሌክሳንደር አንድ ቀን የእናቱን ወንጀል የሚዘረዝር የክስ ደብዳቤ ደረሰውና ይህን ደብዳቤ ካነበበ በኋላ አንድ አረፍተ ነገር ብቻ ነው የጻፈው። ከእናቴ ዓይን የሚፈሰው የእንባ ጠብታ የተከሰሰችበትን ወንጀል ይሰርዘዋል ወይም ያጥበዋል አለ። የእናቱ ክስ በዚሁ አበቃ። ወገኖቼ፣ በጸሎታችን ላይ እንባ ሲጨመርበት ጌታ ያንን አይቶ ማለፍ አይቻለውም። ያንን አይቶ ማለፍ አይሆንለትም። ክሳችንን ይደመስሰዋል። እግዚአብሔር የተመሰገነ ይሁን። በኢዩኤል መጽሐፍ ላይ ስታነቡ ምዕራፍ 2 ቁጥር 12፣ ቁጥር 17 ደግሞ ወረድ ብለን እናነባለን። እንዲህ ይላል፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ። እግዚአብሔር ነው ይህንን የሚናገረው። ዝም ብላችሁ አትጩሁ፣ ዝም ብላችሁ አትጸልዩ፣ ነገር ግን በለቅሶ በጾም በዋይታ ወደ እግዚአብሔር ተመለሱ ይላል። እግዚአብሔር እንባችንን አይቶ ዝም አይልም። ቁጥር 17 እንዲህ ይላል፣ የእግዚአብሔር አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብ ራራ፣ አሕዛብም እንዳይነክፏቸው ርስትህን ለመላገጫ አሳልፈህ ከአሕዛብ መካከል አምላካችን ወዴት ነው ስለምን ይላሉ። አዎን፣ በመሠዊያው መካከል ካህናት ሳይቀሩ ያለቅሱ ነበረ። እባክህ ለአሕዛቦች ርስትህን አሳልፈህ አትስጥ፣ እንዳንነቀፍ ለሕዝብ ራራ፣ አምላካችን ወዴት ነው ለምን ይላሉ ብለው ይጸልዩ ነበር፣ ያለቅሱ ነበር ካህናቶች ሳይቀሩ። ወገኖቼ፣ ጸሎታችን በለቅሶ ሊሆን ይገባዋል። አንዳንድ ጊዜ ከእግዚአብሔር ጋር ሙግት የምንገጥምበት ጊዜ በለቅሶና በእንባ አለ። አንዳንድ ሰዎች ለምን ታለቅሳለች፣ ለምን ያለቅሳል ይላሉ። ስለማይገባቸው ነው። እግዚአብሔር የእያንዳንዳችንን ልብ ያያል። ያስለቀሰው ነገር ምንድን ነው? ለምን እልል አለ አትበሉ። እልል ያስባለው ነገር ምንድን ነው በሉ። ዳዊት ስለ ኃጢአቱ ከማንም በላይ አልቃሻ ነበር። በጸሎታችን ላይ እንባ ሲጨመርበት ጌታ ያንን አይቶ ዝም አይልም። ኤርሚያስን ውሰዱ፣ አልቃሻ ነቢይ ነበረ። ኤርሚያስ ምዕራፍ 9 ቁጥር 1 ላይ ሄዳችሁ ስታነቡ ምን ይላል? ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ። ምን ነው አለ ኤርሚያስ። በቃ ኤርሚያስ የሰቆቃውን ጸሐፊ ነው። ሰቆቃወ ኤርሚያስ ማለት የኤርሚያስ እንባ ማለት ነው። ኤርሚያስ አልቃሻ ነው። ብዙ መከራ አይቷል። ከማንም በላይ ተሰዷል። ውሃ በሌለበት ማጥ ጉድጓድ ውስጥ ተከቷል። ምግብ አልበላም፣ ታስሯል፣ ተደብድበዋል፣ ብዙ ደርሶበታል። ነገር ግን ሲናገር ምን አለ? ምን አለ ሌትና ቀን ባለቅስ፣ ራሴ የውሃ ምንጭ በሆነልኝ፣ የእንባ ምንጭ በሆነልኝ አለ። አዎ፣ ስለታረዱት ወገኖቹ፣ ስለ ወገኖቹ፣ ስለ ራሱ ስለ ግሉ ጉዳይ አልነበረም የሚያለቅሰው። ህዝቡ ጌታን በመቃወማቸው ምክንያት፣ የፈጠራቸውን ድንቅ ያደረጋላቸውን አምላክ በመርሳታቸው ምክንያት ስለ እነዚህ ወገኖች ባለቅስ ምን አለ አለ። ወገኖቼ፣ እግዚአብሔር እንባችንን አይቶ ዝም አይልም እና እንባውን አፍስሶ የማያቅ ሰው ለእግዚአብሔር ፍቅር፣ ለክርስቶስ ተወዳጅነት ከቶ መሃይም ነው የሚል ጽሑፍ አንብቤያለሁ። እግዚአብሔር ልቡ የተሰበረውን ልብ ይጠግናል። ስለዚህ ልቧን በእግዚአብሔር ፊት ታፈስ የነበረችውን የሐናን እንባ ጌታ አበሰላት። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ እንባችንን አባሽ ነው።
በጣም የሚገርማችሁ የሐናን ሙግት ካህኑ ኤሊው እንኳን አላስተዋለውም ነበረ። ምዕራፍ 1 ላይ ቁጥር 14 ሄዳችሁ ታነቡ እንዲህ ይላል። ቁጥር 14 ላይ ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂ አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገርም አልጠጣሁም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ አለች። አዎን፣ ይህቺ ሴት ካህኑ አላስተዋላትም። አዎን ወገኖቼ፣ አንዳንድ ጊዜ ባለማስተዋል ብዙ ሰዎችን እንጎዳለን። ሰዎች ላያስተውሏችሁ ይችላሉ። አገልጋዮች ላያስተውሏችሁ ይችላሉ። ፓስተሮች ላያስተውሏችሁ ይችላሉ። ሐናንም አላስተዋላትም፣ እንደ ሰከረች ቆጠራት። ኤሊ የራሱን ልጆች የስካር ልምምድ አይቷል። ሰው ሁሉ እንደነርሱ ይመስለዋል። በሰከሩ ጊዜ ቤተ መቅደስ ውስጥ ምን ያደርጉ እንደነበር ያውቃል። ስለዚህ ሐና ከአምላክ ጋር የነበራትን ሙግት በሌላ ተረጎመው። ወገኖች፣ ምን ያህል ጊዜ ብዙዎችን ባለማስተዋል ጎድተን ይሆን? አንድ ጊዜ አንድ የሰማሁት ታሪክ ነበረ። ባልና ሚስቶች በአንድ ቤት የሚኖሩ፣ የቤተ ክርስቲያን ዲያቆን የነበረ ሰው አንድ ወቅት አንድ ቀን ቤት ውስጥ ሲጯጯሁ አንድ የቤተ ክርስቲያን አባል ይሰማቸዋል። ምንድን ነው እነዚህ ሰዎች የሚያደርጉት ይልና በቤታቸው በራፍ ለማለፍ ይሞክራል። ቤታቸው በር ላይ ቆሞ ከቤታቸው ጫጫታ ይሰማል። ባልየው በበር ቀዳዳ አሸንቁሮ በሚመለከትበት ሰዓት ባልየው ከኋላ ዱላ ይዞ ሚስትየውን እንደሚያሳድድ ይመስለዋል። በዚህ ገባ በዚህ ወጣች ትላለች። እሷ ደግሞ እሱ ከኋላ ይከታተላታል ዱላ ይዞ። ከዚያ ይንጫጫሉ። ይሄ ሰውዬ አሃ ይሄ ሰውዬ ሚስቱን እየደበደበ ነው አለና ቀስ ብሎ ቤተ ክርስቲያን ይህን ወሬ ማሰራጨት ጀመረ። ይሄ ወሬ ቀስ እያለ ወደ ቤተ ክርስቲያን አስተዳደር፣ ወደ ቦርዶች ደረሰ። ከዚያ በኋላ እንዴት አንድ የቤተ ክርስቲያን ዲያቆን፣ ያውም የዲያቆን መሪ፣ ሚስቱን ይደበድባል ብለው ክስ አቀረቡበት ይህን ሰውዬ። ከዛ በኋላ ከስራው ከነበረበት ከተሾመው ከድቁናው ሊያነሱት ፈልገው መጀመሪያ ግን እንጠይቀው አሉ። ባልና ሚስቶች ተጠሩ፣ ተጠየቁ። በቦርድ ፊት ቀርበው በዚህ ቀን በዚህ ሰዓት ሚስትህን ደብድበሃል ተባለ። እረ በጭራሽ አድርጌ አላቅም፣ እሷም ደብድቦኝ አያውቅም አለች። አይ ደብድበሃል፣ ስትደበድብ ታይተሃል፣ ምስክር ከማቅረባችን በፊት እመን አሉት። መቼ አለ? እንደዚህ እንደዚህ አይነት ቀን። ከዛ ቀኑና ሰዓቱን ሲያስታውስ አንድ ነገር ትዝ አለው። ከሚስቱ ጋር በጆሮ ሹክ አላትና አብረው ክትክት ብለው ሳቁ። ያሳቃቸው ምን መሰላችሁ? ያን ቀን እቤት ውስጥ አንድ አይጥ አስቸግራ ኖሮ ሚስትየው አይጧ በዚህ ገባ በዚህ ወጣች እያለችው እሱ ከኋላ ዱላ ይዞ ይከታተል ነበረ። ይሄንን ነበረ ያየው ያ ወረኛ። ያንን ካየ በኋላ መጥቶ ለቦርዱ ሹክ አለ እና ባልና ሚስቶቹ በጣም ሳቁ። አንድ ቀን ተጣልተው የማያውቁት። ወገኖቼ፣ ብዙ ጊዜ ብዙ ሰዎችን ባለማስተዋል እንጎዳለን። ያላየነውን እርግጠኛ ያልሆንነውን እንመሰክራለን። አዎን፣ ክርስቲያን ወገኖች ላያስተውሏችሁ ይችላሉ። ወገኖቼ፣ በእግዚአብሔር ፊት መቃተታችሁ ሊነቅፉ ይችላሉ፣ ሊተቹ ይችላሉ። የውስጣችሁን የሚያውቅ ግን ጌታ ብቻ ነው። አንድ መዝሙር አለ፣ ቀደም ሲል እንዘምረው የነበረ፣ ማንም አያውቅም ያየሁትን ችግር ከጌታ ኢየሱስ በስተቀር፣ ጌታ ብቻ ነው ችግሬን የሚያውቀው እረፍት የሚሰጠኝ ይላል። ጌታ ብቻ ነው ወገኖቼ ውስጣችንን የሚያውቅ። ሐና እርግጠኛ ነኝ በልቧ ፍናናን ካህኑንም አላማረረችም፣ አልረገመቻቸውም። ጌታችን ኢየሱስ ክርስቶስ እንዳለው ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብላ የጸለየች ይመስለኛል። ኤሊ ከዚያ በኋላ የእግዚአብሔርን እጅ በፍጥነት አየ። ከዚሁ መጽሐፍ ምዕራፍ 17 ከቁጥር 17 እስከ 20 ስታነቡ ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ስላገኘ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም። ማልደው ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴ ወደ ቤታቸው መጡ። ሕልቃና ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አልረሳትም። የእግዚአብሔር እጅ፣ የእግዚአብሔር መንፈስ በመንፈስ ቅዱስ አማካኝነት አረጋገጠላት። ሐና በሁኔታዎች አልተረበሸችም። በማህፀኗ ልጅ ለማሳደግ የማይችል በመሆኑ አልተጨነቀችም። ለእግዚአብሔር ጉዳዩን ነግራ መልስ ተጠባበቀች። ጌታም ፈጥኖ መለሰላት።
እግዚአብሔር የተመሰገነ ይሁን። ውድ ወገኖቼ፣ ዛሬም በተለያየ ነገሮች ተስፋ የቆረጥን ሰዎች ካለን ከእግዚአብሔር ጋር ሙግት እንግጠም። የሐናን ታሪክ በምንመለከትበት ጊዜ ሐና ልጅ ወለደች፣ ከእግዚአብሔር ለምኜዋለሁና ስትል ስሙንም ሳሙኤል ብላ አወጣችለት። ሐና አንድ ልጇን ለእግዚአብሔር ሰጠች። እውነት ለእግዚአብሔር ሰጠች ማለት እንኳ ባንችል እግዚአብሔር የሰጣትን ወደ እርሱ መልሳ ሰጠችው። ልጅን ያህል ነገር ሰጠች። ሰዎች ነፍሳቸውን ከሰጡ፣ ሕይወታቸውን ከሰጡ፣ ውድ የሆነው ነገራቸው ሁሉ የእግዚአብሔር ይሆናል። የሐና ሙግት ማኅፀኗን ከፈተላት። የሐና ማኅፀን ተከፈተ። መካኒቱ ሐና ልጅ በልጅ ሆነች። እግዚአብሔር ይመስገን። ወገኖቼ፣ ለእግዚአብሔር ያለንን ስንሰጥ እግዚአብሔር ይባርከናል። ጥቂቱን ማብዛት የሚችል ጌታ ነው። እኛ ለብዙ ዘመን በነፍሳት መክነናል። ብዙ ዘመን መክነናል። መካኖች ደግሞ ስለ መካንነት፣ ስለ መካን ላም ታውቃላችሁ። መሲናዎች ባህሪ የሌላቸው እንደሆኑ ሰምቻለሁ። ጸባያቸው አስቸጋሪ ነው። ወላዷ ግን ገራም እንደሆነች፣ ትሁት እንደሆነች ላም እንሰማለን። እኛም ማህፀናችን ጌታ እንዲከፍት እንደ ሐና ከእግዚአብሔር ጋር ሙግት ሊኖረን ይገባል። በእግዚአብሔር ፊት በእንባ ልባችን እናፍስስ። እርሱ ትልቅ ተስፋ መካኖችን ልጅ በልጅ ያደርገናል። ማህፀናችን ሲከፈት ነፍሳት በነፍሳት እንሆናለን። ደቀ መዛሙርቶች ታስታውሳላችሁ፣ በአንድ ወቅት ሌሊቱን በሙሉ አሳ ሲያጠምዱ ሞከሩ። ያን ሁሉ ጥረት ዋጋ ቢስ ነበር። ጌታ ኢየሱስ ክርስቶስ መጣና መረብህን ወደ ቀኝ ጣል አለው ጴጥሮስን። በቃ እንደ ቃልህ እጥላለሁ አለ። ጣለ። መረቡን መጨረሻ በአሳ ተሞላ ይላል። በራሳቸው ጥረት፣ በራሳቸው እውቀት፣ በራሳቸው ቴዎሎጂ፣ በራሳቸው ጥበብና ዘዴ ምንም ነገር ማግኘት አልቻሉም። ወገኖቼ፣ አንዳንድ ጊዜ መረብ እንዘረጋለን፣ ልክ እንደነሱ ነው የምንሆነው። በጌታ ስም መረቡን ስንጥል ግን ያልተለመደ ነገር ይኖራል። እርሱ ከእኛ ጋር ሲሆን በቃሉ መረቡን ስንጥል ያኔ መረባችን እስከሚቀደድ በአሳ ይሞላል። እግዚአብሔር የተመሰገነ ይሁን። የሐናን ታሪክ ስናነብ አንደኛ ሳሙኤል ምዕራፍ 2 ላይ ሄዳችሁ ታነቡ ቁጥር 1 ላይ ምንድን ነው የሚለው? ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል አለች። እግዚአብሔር ይመስገን። የሐና ጸሎት ተሰማ። ቀንዷ በእግዚአብሔር ከፍ ከፍ፣ ቀንድ የከፍታ ምልክት ነው። ቀንድ የበላይነት ምልክት ነው። እግዚአብሔር ከፍ ከፍ አደረጋት። በጠላቶቿ ላይ አፏ ተከፈተ። በእግዚአብሔር ማዳን ደስ አላት። እግዚአብሔር መልካም ነገር አደረገላት። ውድ ወገኖቼ፣ ዛሬም እኔና እናንተ ከእግዚአብሔር የምንጠይቀው ነገር አለ። ከእግዚአብሔር የምትፈልጉት ነገር አለ። እግዚአብሔርን የምትጠማጠሙት ነገር አለ። ወገኖቼ፣ እግዚአብሔርን ተሟገቱት። ያዕቆብ ምንድን ነው ያለው? በያቦቅ ወንዝ አጠገብ ከእግዚአብሔር ጋር የታገለበትን ጊዜ ታስታውሳላችሁ። ካልባረከኝ አልለቅህም፣ ባርከኝ አለ። እኔና እናንተም እግዚአብሔርን ልንጠማጠመው ይገባናል። በሙግት፣ በእንባ፣ በለቅሶ፣ በጸሎት እግዚአብሔርን ጠይቁት። እግዚአብሔር ጸሎታችን ይሰማል። ከዚህ የተነሳ ጸሎቷ ተሰማ፣ አፏ ሳቅ በሳቅ ሆነ። ደስታዋን ልትቆጥብ አልቻለችም። አዎን ወገኖቼ፣ እኔና እናንተም ምናልባት በነፍሳት መክነን ሊሆን ይችላል። ቤተ ክርስቲያን በነፍሳት ሲሞላ፣ ማዕፀናችን ሲከፈት አፋችን በምስጋና ይሞላል። ምናልባት ወገኖቼ የጠየቃችሁት ነገር፣ ከእግዚአብሔር የምትፈልጉት ነገር ሊሆንላችሁ የምትፈልጉት ነገር ሊኖር ይችላል። በትዳራችሁ ውስጥ፣ በሕይወታችሁ፣ በስራችሁ ውስጥ፣ በኑሯችሁ ውስጥ፣ በአገልግሎታችሁ፣ ሌላም ነገር አላውቅም። ከእግዚአብሔር የጠየቃችሁት ነገር ሊኖር ይችላል። ያንን ከእግዚአብሔር ጠይቁት በእንባ፣ በጸሎት። ወገኖች፣ እግዚአብሔር ጸሎታችንን ሰሚ ነው። እግዚአብሔር ሙግታችንን ይሰማል። አንዳንድ ጊዜ በበሽታ ልትጠቁ ትችላላችሁ። በሰው ዘንድ አይቻልም የተባለ ነገር ለእግዚአብሔር ይቻለዋል። በእግዚአብሔር ፊት ሙግት እንግጠም። እግዚአብሔር ጸሎታችንን የሚሰማ አምላክ ነው። እግዚአብሔር ጸሎት ሰሚ ነው። በእግዚአብሔር ፊት አቅርቡ። እግዚአብሔር ጸሎታችሁን ይሰማል። እንደ ሐና አፋችሁ በሳቅ ይሞላል፣ ቀንዳችሁ ከፍ ከፍ ይላል። እግዚአብሔር ደግሞ ጸሎታችንን በመስማት ያስደምመናል፣ ያስደንቀናል። በምስጋና መስዋዕት በፊቱ እንቀርባለን። እግዚአብሔር የተመሰገነ ይሁን። ይህንን ማድረግ የሚችል አምላክ ስላለን እግዚአብሔርን እናመሰግነዋለን።
እስቲ እንጸልይ። እግዚአብሔር ሆይ እናመሰግናለን ስለ ሐና፣ በሐና ስላስተማርከን ታሪክ። ጣውንቷ ታበሳጫት ነበር፣ ታስከፋት ነበር። እግዚአብሔር ሆይ ብዙ ተስፋ የሚያስቆርጡ ነገሮች በሕይወቷ ነበሩ። ነገር ግን ተስፋ ሳትቆርጥ ከአንተ ጋር ሙግት ያዘች። ጌታ ሆይ ጸሎቷንም ሰማ። ስላደረክላት ነገር እናመሰግናለን። ይህ ለእኛ ትልቅ ትምህርት ይሆነናል። በእንባ በለቅሶ በጾም በጸሎት በፊትህ በምንቀርብበት ጊዜ ጸሎት ሰሚ አምላክ ስለሆንክ እናመሰግናለን። እግዚአብሔር ሆይ እንባችንን ስለምታብስ እናመሰግናለን። እንባችንን ስለምትመዘግብ እናመሰግናለን። ጌታ ሆይ እንባችንን የምትመዘግብ አምላክ አንድ ቀን ደግሞ ምላሽ ስለምትሰጠን እናመሰግናለን። በዚህ ሰዓት ደግሞ ጸልያለሁ ለእኔና ለወገኖቼ። ብዙ እንቆቅልሾች ያሉን ወገኖች እንኖራለን። በፊት ያስቀመጥነው እግዚአብሔር ሆይ የጸሎት ጥያቄ አድርገን ያቀረብነው ይህንን በፊት ያቀረብነውን ደግሞ ጸሎት ትመልስልን ዘንድ ጸልያለሁ። ኦ ጌታ ሆይ እንባችንን አይተህ ዝም የማትል አምላክ ስለሆንክ ተባረክ። እኔም በዚህ ሰዓት ጸልያለሁ። በልቤ ታውቃለህ የጸሎት ሸክም እንዳለኝ በተለየ ሁኔታ በእህቴ ጉዳይ ላይ ያንተ ጣልቃ ገብነት ያስፈልጋል። የምህረት እጅ፣ የፈውስ እጅ በላይዋ ጫን። እግዚአብሔር ሆይ ድና ደግሞ በምስጋና በፊትህ በድል መቅረብ እንድንችል አንተ እርዳን። ስለምታደርግልን ደግሞ እናመሰግናለን። እንባችንን ስለምታብስ እናመሰግናለን። የወገኖችን እንባ ስለምታብስ፣ በጸሎት ያገዙንን፣ በጸሎት ሸክማችን የተሸከሙንን በሙሉ ጸሎት ስለምሰማ ተባረክ። ቀሪው ጊዜያችንን ተረከብ። እግዚአብሔር ሆይ በቀጣዩ ደግሞ በልዩ ሁኔታ እንደገና እንድታስተምረን ጊዜውን ላንተ አሳልፌ የሰጠው እንደ ፈቃድህ ምራን። ሁሉን ቻይ በሆነው ልጅህ በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን።